ጤና ይስጥልን የተከበራችሁ የቦርከና ቻናል ተከታታዮች፣ ለዛሬ ለቦርከና ቻናል የተመረጡ የኢትዮጵያ ዜናዎችን ወደ እናንተ እናደርሳለን። በቆይታችን ከምንዳሳቸው ጉዳዮች ውስጥ የሸኔ የደቡብ ዞን ምክትል ኃላፊ ስለመያዙ መንግስት መግለጹን፣ የገበያ መዳረሻዎችን የማስፋት አማራጭ መወሰዱ የወጪ ንግድ ውጤታማ እንዲሆን ማስቻሉና ዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል ለ120 ሺህ አርሶ አደሮች የአፈር ማዳበሪያ ማከፋፈሉን የተመለከቱ ጉዳዮችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ቦርከና ቻናላችን ከዩቲዩብ ባሻገር በተለያዩ የማህበራዊ ትስስር ድረገጾች ዜናዎችንና ወቅታዊ የኢትዮጵያ መረጃዎችን ወደ እናንተ የሚያደርስ ይሆናል። ወደ መጀመሪያው ጉዳያችን ስናመራ የሸኔ የደቡብ ዞን ምክትል ኃላፊ በቦረና ዞን ሞያሌ ወረዳ መያዙን መንግስት ገለጸ። መንግስት አሸባሪ ሲል የሰየመው ሸኔ የደቡብ ዞን ምክትል ኃላፊ የሚል ኃላፊነት የተሰጠው ተጠርጣሪ በቤት መኪና ወደ መሀል ሀገር ሲጓዝ በቦረና ዞን ሞያሌ ወረዳ መያዙን የዞኑ ፖሊስ መምሪያ ገልጿል። የመምሪያው ኮሚኒኬሽን ረዳት ዲቪዥን ኃላፊ ኢንስፔክተር ግርማ ሹሚ ተጠርጣሪው መኪና ተኮናትሮ ወደ መሀል ሀገር ለመግባት ተዘጋጅቶ መኪናውን በመጠባበቅ ላይ እንዳለ በሞያሌ ወረዳ ልዩ ስሙ ቦቆላ በተባለ ስፍራ መያዙን ተናግረዋል። ተጠርጣሪው ከአዳማ ከተማ በተላከለት የሰሌዳ ቁጥሩ ኮድ 3 ቢ 37253 አዲስ አበባ በሆነ መኪና በመጓዝ ላይ እንዳለ በፖሊስ በተደረገ ድንገተኛ ፍተሻ ሐምሌ 30 ቀን 2014 ዓ.ም ከቀኑ 8 ሰዓት አካባቢ ተይዟል ብለዋል። በቁጥጥር ስር የዋለው ተጠርጣሪ ቀድሞ የሚታወቅበትን መሐመድ አሜ የሚለውን የመጠሪያ ስሙን አብዱ ዑመር ሁሴን በሚል ቀይሮ መታወቂያ በማሰራት ሲንቀሳቀስ እንደነበርም ጠቁመዋል። ግለሰቡ ከአሸባሪ የሸኔ ቡድን ጋር ብቻ ሳይሆን አልሻባብን ከመሳሰሉ ከዓለም አቀፍ አሸባሪዎች ጋር ግንኙነት እንዳለው የሚጠረጠር እንደሆነም ጠቁመዋል። የቦረና ዞን ፖሊስ ተጠርጣሪውን ጭኖ የነበረውን መኪና ከነአሽከርካሪው በቁጥጥር ስር አውሎ ጉዳዩን በመከታተል ላይ እንደሆነ ተገልጿል። የገበያ መዳረሻዎችን የማስፋት አማራጭ መወሰዱ የወጪ ንግድ ውጤታማ እንዲሆን ማስቻሉ ተገለጸ። ከአሜሪካ የአፍሪካ ከቀረጥ ነፃ የንግድ ቀጠና ተጠቃሚነት የኢትዮጵያ መከልከልና ሌሎች የገበያ ተጽዕኖዎችን ለመቋቋም በተደረገ ጥናት የወጪ ንግድ በገበያ መዳረሻዎችን የማስፋት አካሄድ ከኤክስፖርት የሚገኘውን ገቢ ውጤታማ ማድረግ መቻሉን ንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በንግድና ቀጠናዊ ትስስር ሚኒስቴር የውጭ ንግድ መሪ ዋና ስራ አስፈጻሚ አቶ ገመቺስ መላኩ እንደገለጹት በጀት ዓመቱ ኢትዮጵያ ከአሜሪካ የአፍሪካ ከቀረጥ ነፃ የንግድ ቀጠና ተጠቃሚነት መከልከልና ሌሎች የገበያ ተጽዕኖዎች ስር የነበረችበት ጊዜ ነው። በዓለም አቀፍና የውስጥ ችግር የተፈተነችው ኢትዮጵያ የውጭ ንግድ የገበያ መዳረሻዎችን በተለያዩ ሀገራት በማስፋፋት ኤክስፖርቱን ውጤታማ ማድረግ ችላለች። ኢትዮጵያ ገበያዋን አስፋፍታ ተጠቃሚ የሆነችባቸውን ሀገራት በየዘርፉ ከፍለው የተናገሩት አቶ ገመቺስ እስራኤል፣ የተባበሩት አረብ ኤሚሬቶች፣ ቪየትናም፣ ሲንጋፖር እና ቱርክ ከኢትዮጵያ የቅባት እህሎችን በከፍተኛ ደረጃ ሲቀበሉ የነበሩ አገራት ናቸው ብለዋል። በተመሳሳይ ህንድ፣ ኢንዶኔዥያ፣ የተባበሩት አረብ ኤሚሬቶች፣ ፓኪስታንና የመን ከ10 ሺህ ቶን በላይ የኢትዮጵያ የጥራጥሬ ሰብሎች የተቀበሉ ሀገራት መሆናቸውን ጠቅሰዋል። በበጀት ዓመቱ ሶማሊያና ጅቡቲ ከፍተኛ የጫት መጠን ከኢትዮጵያ በመቀበል የተመዘገቡ ሀገራት መሆናቸውም ተጠቁሟል። ወደ ሶስተኛውና የዛሬው የመጨረሻ ጉዳያችን ስናመራ ዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል ለ120 ሺህ አርሶ አደሮች የአፈር ማዳበሪያ ማከፋፈሉ ተገለጸ። የዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል በተለያዩ አካባቢዎች ለሚገኙ 120 ሺህ አርሶ አደሮች የአፈር ማዳበሪያ ድጋፍ አድርጓል። ኤንፒኤስ የተሰኘ የአፈር ማዳበሪያና ዩሪያ ድጋፍ የተደረገላቸው አርሶ አደሮች በማዕከላዊ ምስራቅና ደቡብ ትግራይ የሚገኙ መሆናቸው ተገልጿል። ድጋፉ በተፈጠረው ግጭት ሳቢያ ጉዳት የደረሰባቸውን አርሶ አደሮች ምርታማነት ለማሳደግ እንደሚያስችል መጠቆሙን የኮሚቴው መረጃ ያመለክታል።
የተከበራችሁና የተወዳችሁ የዩቲዩብ ቻናላችን ተከታታዮች፣ የዛሬው የቦርከና ዜና በዚህ ተጠናቋል። የተለያዩ ኢትዮጵያንና ዓለም አቀፍ ሁኔታዎችን የተመለከቱ ዜናዎችን ለመከታተል ከቦርከና የዩቲዩብ ቻናል ባሻገር በድረገጽና በተለያዩ የማህበራዊ ትስስር ገጾቻችን ቤተሰብ ሆነው ዜናዎቻችንን መከታተል ይችላሉ።